ይህ ካለፈው የቀጠለ በማህበረሰብ ሕግ ላይ የሚታዩትን ድክመትና ክፍተቶች የምንዳስስበት ሶስተኛው ክፍል ነው። ሰላም፣ እንደምን አላችሁ? እኔ ጀርመን ሀሮራዳ ይባላለሁ። የማህበረሰብ ሕግ ቅጣት እንጂ ሽልማት እንደሌለው ከማየታችን በፊት በጥቂቱ ስለ የማህበረሰብ ሕግ ተመሳሳይ ፍርዶች እንመለከታለን። ከናምዮህያ ሁለንተናዊው ሕግ አኳያ የማህበረሰብ ሕግ ዋነኛ ክፍተቱ ለሁሉም አይነት ጥፋቶች ተመሳሳይ ፍርድ ማስተላለፉ ነው። ለሰረቀም፣ ለገደለም፣ ለደፈረም፣ ላዋረደም፣ ለካደም፣ ላፈረሰም ፍርዱ ያው እስር ነው። ያው ወህኒ ቤት፣ ያው ሌላ ቤት ነው። ልዩነቱ በእስር ቤት የሚኖረው የቆይታ ጊዜ ነው እንጂ ለየትኛውም ከባድም ሆነ ቀላል ጥፋት የመጨረሻው ፍርድ መታሰር ነው። ይህ በሆነበት የማህበረሰብ ሕግ ድክመት ይበልጥ ይጎላል። በተለይ የሞት ፍርድን ናምዮህያ የፍርዶች ሁሉ ርካሹ ፍርድ ሲለው በየትኛውም መመዘኛ ፍትህ ሊሆን የማይችል ከንቱ ፍርድ ነው ይለዋል። ናምዮህያ ይህንን የማህበረሰብ የፍርድ ስርዓት በአብዛኛው አድራሽ አለመሆኑን ሲናገር የማህበረሰብ የፍርድ ስርዓት ፍትህ ባለፈበት ያልሄደ፣ ስፍራና መገኛውን የማያውቅ፣ የፍትህ ሚዛንና መስፈሪያ የጎደለው ጎደሎ ነው ይለዋል። ይሁን እንጂ ሰው በሁለንተና ውስጥ ሉዓላዊ ፍጡር ስለሆነ ከመንገዱ የሚመልሰው ከሐሳቡም የሚነጥለው የለምና አሁን ላይ በተጓዘበት ደርሶ ዓለም የጉስቁልናና የጦርነት ምድር ሆና አረፈችው። ፍትህ ማለት ለጥፋት ቅጣት፣ ለበደል ውርደት፣ ለግፍም መጋፍ እንደሆነ ናምዮህያ በመጽሐፉ በሚገባ ያስነብባል። መታሰር ለአንዳንዶች ጨዋታ ሲሆን ለአንዳንዶች መቆያ፣ ለአንዳንዶች ማለፊያም ይሆንላቸዋል። መታሰር ለአንዳንዶች መኖሪያ፣ ለአንዳንዶች መሸሸጊያ፣ ደግሞም ለአንዳንዶች ማረፊያም ይሆንላቸዋል። በእርግጥ ለጥቂቶች ስራና ኃላፊነት ላለባቸው፣ ቤትና ቤተሰብ ላላቸው፣ ልጅና ትውልድን ለሚያፈሩ ለእነዚህ ውድ ሰዎች መታሰር በእርግጥም ቅጣት ነው። በጥገኝነት ለማይኖሩ፣ ጥረው ግረው በላባቸው ወዝ ለሚያድሩ፣ ተስፋን ለሰነቁና ሁሌም በጉዞ ላይ ለሚገኙ፣ ሁሌም በእድገት ጎዳና ለሚራመዱ ለእነዚህ የሚፈታ ህልምና የሚጨበጥ ራዕይን ላነገቡ ውድ ሰዎች መታሰር በእርግጥ ከቅጣትም በላይ ቅጣት ሆኖ እስር ቤት ለነሱ እንደ መቃብር ነው። ምክንያቱም መታሰር የሚያማቸው፣ መታጠር የሚጎዳቸው፣ ደግሞም በጥፋታቸው የሚጸጸቱ ናቸውና የማረሚያ ቤት ቆይታቸው ሕግን ከመተላለፍ የሚመልሳቸው ናቸው። ግን ለእነዚያ ቢታሰሩም ባይታሰሩም፣ ቢታጠሩም ባይታጠሩም፣ ቢወሰኑም ባይወሰኑም በኑሮና በሕይወታቸው ላይ ምንም ለውጥ ለማይኖርባቸው ድንክት ሰዎች፣ ለእነዚያ ህልምና ራዕይ ለሌላቸው፣ ስራና ኃላፊነትን ለማያውቁ፣ ደግሞም ተስፋና መንገድ ለሌላቸው ሰነፍ ሰዎች ከመታሰርም በላይ እስራት ሆኖ ለጥፋታቸው ቅጣትን የሚያከናንባቸው የሁለንተናዊው ሕግ ሌላ የፍትህ ስርዓት አለ። ደግሞም ጉልበታቸው ብርቱ፣ ኃይላቸው ኃያል የሆነ፣ ሊገዳደሯቸው የማይቻል፣ ሊገፏቸውም የሚከብዱ፣ እጃቸው የጋለ ብረት ጣታቸውም የሾለ ጦር የሆነ እነዚህም እነዚያም ለማሰርም ለማውረድም የማይቻል ከተራራ የገዘፉ ከጥልቁም የጠለቁ የማይገኙና የማይደረስባቸው ሩቅ ነዋሪ ቅርብ ገራፊ የሆኑ ለእነሱም ቢሆን ለበደላቸው ውርደት ለግፋቸውም መጋፍ እንዲሆንባቸው የሚያስችል የአጽናፈ ዓለሙ ኃያል ሕግ ሌላ መንገድ አለው። ውድ ተከታታይ፣ አልሄድንበትም እንጂ በዘመናት መካከል አድራሽ ሌላ መንገድ ነበር። አስተውል። ሁለንተናዊው ሕግ የሕጎች ሁሉ ገዢ ሕግ ሲሆን universal ሳይንሱም የሳይንሶች ሁሉ ኃያል ሳይንስ ነው። ማንም ከሕግ አይበልጥም፣ ማንም ከሸምበቆ አይረዝምም ሲባል የሁለንተናዊውን ሕግ ኃያልነት ለማረጋገጥ ነው። እናም የናምዮህያን ሰይፍ ከሰገባው መዞ የሚዘምት ካለ ብዙዎች በገደል አፋፍ ላይ ናቸው።
ቀደም ብለን ወደ ጀመርነው ርዕሰ ጉዳያችን ስንመለስ በማህበረሰብ ሕግ ውስጥ ቅጣት እንጂ ሽልማት የለም ብለን እንቀጥላለን። የማህበረሰብ ሕግ ሌላኛው ድክመቱ ለሕግ መተላለፍ ቅጣት ሲኖረው ለሕግ መከበር ግን ምንም አይነት ሽልማት ወይም ሕግን ለማክበር ሲባል ለሚከፈል ዋጋ ማካካሻ የለውም። ለምሳሌ እየተራበም ቢሆን ዳቦ ሰርቆ ላለመብላት የማለ ሰው አንጀቱ በረሃብ እስኪታጠፍ ድረስ ቢያቃስትም እንኳን ዳቦውን ምናልባት በልመና ካልሆነ በቀር በሽልማት አያገኘውም። በተጨማሪም በመራቡ ምክንያት የተጎዳው አንጀቱን የማህበረሰቡ ሕግ የማከም ስርዓትና ኃላፊነት የለበትም። የማህበረሰብ ሕግ ለሕግ መተላለፍ ቅጣት ሲኖረው ሕግን ለማክበር ግን ሽልማት ቢያንስ ማበረታቻ የለውም። በናምዮህያ ሁለንተናዊ ሕግ ግን እንዲህ አይደለም። በዚያ ለጥፋት ፍትሃዊ ቅጣት እንዳለ ሁሉ ለመልካም ስራና ግብረገብነት፣ ለሕግ አክባሪነትና ዲሲፕሊን ሽልማትም ማበረታቻም አለ። በነገራችን ላይ በማህበረሰብ ሕግ ላይ የሚታዩ ጉድለትና ድክመቶች ሁሉ በናምዮህያ የሁለንተናዊ ሕግ ስርዓት ውስጥ በአስተማማኝነት የሚተገበሩ መሆኑን በሚቀጥሉት ጊዜያት በስፋት እናያለን። እናም ቻናሉን subscribe ማድረጉን እንዳትረሱ። መስማት የማይችል ለመናገር፣ ማየትም የማይችል ለመመዘን ይቸገራል። በስውር የታፈነውን የጣር ድምፅ ያላዳመጠ፣ በድብቅ የተጮኸውንም የድንፋታ ቃል ያልሰማ ሊፈርድ ወይም ሊያስማማ አይችልም። የደነፋው ማን ነው? ያጣጣረውስ ማን ነው ብሎ ለመለየት የማህበረሰቡ ሕግ ሊዋሽ ወይም ሊፈራ የሚችለውን የምስክር ቃሉን ይቀበላል። ዳኛው የበደለውን ከተበደለው ለመለየት በጠበቃው የማሳመንና የማስመሰል ችሎታ ላይ ይደገፋል። የጠበቃ ተግባር ሁሌም የከፈለውን ነፃ ለማውጣት ነው እንጂ የተበደለውን ለማዳን አይደለምና በማህበረሰብ የዳኝነት ስርዓት ውስጥ ማሳመን፣ ማስመሰልና ማስረዳት የቻለ ወንጀል ሰራም አልሰራም እሱ ንጹህ ይሆናል። ደግሞም የዳኛ ትዕዛዝ ሲጣስ ፍርዱም ሲናቅ በሩቅም በቅርብም ተከስቷል። ዳኛ የፈረደበት ነፃ ሲወጣ ነፃ ያሰናበተውም ወደ ወህኒ ሲጣል ታዝበናል። የተሰወረውን ማየት ያልቻለ ስለ ጉዳዩ ይፈርድ ዘንድ ስንኩል ነው ይላል ናምዮህያ። ሳያዩ የሚፈርዱ በውሃ ላይ እንዳለ ኩበት ነፋሱ ወደ ገፋቸው አቅጣጫ ይሄዳሉ። አላዩምና ደምቆ የተነገራቸውን ይቀበላሉ። አላዩምና ተግቶ የተከራከራቸውን ያምናሉ። እውር ይመዝን ዘንድ አይቻለውም፣ ምክንያቱም ሚዛን የሚለየው በድምፅ ሳይሆን በእይታ ነውና። ተከራካሪ ማሳየት ባይችል እንኳን ማስረዳት ከቻለ ሚዛኑ ለሱ ያደላል። አሁን ባለው የማህበረሰብ ሕግ ባለጉዳይ ማስረዳትም ማሳየትም ካልቻለ ከፍሎ እንዲፈረድለት የሚያስችል ሌላ እድልም አለ። ምክንያቱም በዓለማችን ላይ እንዳየነውና እንደሰማነው ከሆነ ስንቶች ያለበደላቸው ዘብጥያ ወርደዋል። ስንቶችስ ከነኃጢአታቸው ነፃ ወጥተዋል። የተበደለ ወደ ወህኒ ሲወርድና የበደለም ወደ ቤቱ ሲመለስ አይተን ሰምተናል። የማህበረሰብ ሕግ ማየት ሳይችል ፍትህን የሚመዝን፣ መስማትም ሳይችል ፍርድን የሚናገር ነው። የማህበረሰብ ሕግ መተማመኛ የለውም። ሌላው ቀርቶ ዳኛው እንኳን መተማመኛው ሊሆን አይችልም። ምክንያቱም ዳኛ ሊስት፣ ሊሳሳት፣ ሊደለልና ሊያዳላ ይችላልና። በምስክሮች ላይ መተማመን አይቻልም። ምክንያቱም ምስክሮቹ በሐሰት ወይም በፍርሃት ሊመሰክሩ ይችላሉና። የሕጉ ህልውና በጠበቃው ላይም የተመሰረተ አይደለም። ምክንያቱም ጠበቃው የሚወግነው ለፍትህ ሳይሆን ለከፈለው ወገን ነውና። ሕግ የሚያቃብለውም ሕግ የሚፈርደውም በሕጉ ላይ ብቻ ተመስርተው ሳይሆን በዙፋናቸው ላይ ተቀምጠው በወገናቸው ተወግነውና በጥቅማቸውም ተማለው ሊሆን ይችላልና። ታዲያ ማን ነው የሕግ መመኪያው? ማን ነው የፍትህስ መሰረቱ? ከሰብአዊ ሕጎች ዕውርነት የተነሳ ስንቶች የሰሩት ግፍና በደል ሳይታይ ቀረ? ስንቶችስ የተሰራባቸው ግፍና በደል ሳይቆጠር ቀረ? እስኪ ዙሪያ ገባህን ተመልከት።
እስኪ አስታውስ ያየኸውን፣ የሰማኸውን፣ የተነገረህን ግፍና በደል አስታውስ። የተከደነው የወንጀል መዓትና የተዳፈነውም የእውነት እንባ ከተገለጠው ይልቅ ይበዛል። እናም ማን ነው የሚታደግህ? ማንስ ነው የሚሟገትልህ? በግፍ ስትባረር፣ በጭካኔም ስትገደል፣ ስትካድና ስትናቅ ማን ነው ስላንተ ግድ የሚለው? ግፍና በደል ሲፈጸምብህ ማን ነው ስላንተ የሚከራከርልህ? በእርግጥ መክፈል ወይም ማስመሰል ከቻልክ ነፃ ትወጣለህ። በጊዜው ባቡር ላይ ከተሳፈርክም አንተው ራስህ ታሽከረክራለህ። ሐዲዱን ለቀህ በመስኩ ከፈለክም ማሳውንም ትተህ በሸለቆ ትወርዳለህ። ካለህ ወይም ከተጠጋህ ምንም ታደርጋለህ። ሕጉንም ቢሆን ትጋልባለህ። በደንባራ በቅሎህ ቃጭል እስካላሰርክ ድረስ ራስህ ሰጋር ትሆናለህ። የሁለንተናዊው ሕግ የፍትህ ሰረገላ ፊት ለፊት እስኪደቀን ድረስ የቻልከውን ያህል ትጓዛለህ። ያኔ ግን የሕግ ጥሰትህ ዓለምን ሲያማርራትና የሁለንተናዊው የሕግ ሰይፍ ከሰገባው ሲመዘዝ በቆምክበት ትርዳለህ። በተጓዝክበትም ትመለስና መሬት እንኳን እስክትክድህ ድረስ መሸሸጊያ ታጣለህ። በቅሎህም ደንብራ እጅጉን ትናጣለች። እግርህ እርካቡን አለቅ ብሎ መሬት ለመሬት ስትጎተት ተጋግጠህ ተላልጠህ እስክትሰባበር ድረስ አትነቃም። ብትነቃም ሁሉም ነገር ተዘግቶ ነው። ዓይን እያለው የማያይ ጆሮም እያለው የማይሰማው የማህበረሰብ ሕግ በተቀባው ዳኛ እየተመራ በሕግ አቃቢውም እየተስተናገደ በምስክሮቹ ግራ እየገባውና በጠበቃውም እየተዋከበ ፍትህ ተፈትፍቶ ሲረገጥና ፍርድም ተግተልትሎ ሲደፍቅ ስንት ዘመን አልፎ ስንት ዘመን መጣ። ስንት ንጹህ ተፈርዶበት ስንት ክፉ ነፃ ወጣ። ማንም ከሕግ በላይ የለም፣ ማንም ከሸምበቆ አይረዝምም ይላል የናምዮህያ ሁለንተናዊው ሕግ። የሕግ ሚዛን እያለ የእጅ መዳፍ በሰፈረበት ሁሉ ጥያቄ ይነሳል። በማህበረሰብ ሕግ ግፍና በደል የደረሰበት በሁለንተናዊው ሕግ ይግባኝ ማለት ይችላል። በዚያ ፍትህ እንጂ ፍርድ የለም። በዚያ የሚከሰስ እንጂ የሚደለል የለም። በዚያ የሚከፈት ፋይል እንጂ የተዘጋ ዶሴ የለም። በዚያ ይርጋ የሚያግደውና ጊዜ የሚያልፍበት ጉዳይ የለም። እስኪመሽ ድረስ በሩ ክፍት ነው። እስክትተኛ ድረስም መብራቱ ደማቅ ነው። በዚያ ግፈኞች የሚግፉበት በደለኞችም የሚያወራርዱበት ስርዓት አለ። ስማ፣ አንተ ብቻ የእግርህን እስራት ፈተህ የእጅንም ሰንሰለት አውልቅና ወደፊት እየተራመድህ እጅህን አሳይ። ጥያቄህን አቅርብና መልሱን ፈልግ። አስተውል፣ መልሱን ጠብቅ አላልኩም፣ መልሱን ፈልግ። ውጣና ፈልግ፣ ደግሞም ግባና ጠይቅ። ከፍ በልና ተመልከት፣ ተለይና እይ። መንጋው በጠባቡ ጎዳና ይተራመሳል፣ ሰፊው አድራሽ መንገድ ግን ሰውን ይፈልጋል። ጠዋት ተነስቶ ሁሉም በቀኙ ይርመሰመሳል፣ ግራው መስመር ግን ተመላላሽ አጥቷል። የምታውቀው ብቻ አይደለም መንገዱ፣ የተሄደበት ብቻ አይደለም አድራሹ። እስኪ የዓይኖችህን የጎን መሸፈኛ አንሳና ግራ ቀኝህን ተመልከት። እነሆ ያልተሄደበት አድራሽ ሌላ መንገድ አለ።